በማድረግ የምትታወቀው የሰለሞን ቀለበት ወዴት አለች? የሰለሞን የጥበቡ ምንጭ አጋንንትን ሳይቀር ያዝባትና ስራ ያሰራባት የነበረችው ቀለበት ወደ ኢትዮጵያ እንደመጣች ይታወቃል። ታዲያ ይህች አስደናቂ መለኮታዊ ኃይል ያለባት ቀለበት በኢትዮጵያ ውስጥ ያሳለፈችው ታሪክ ምን ይመስላል? የሰለሞን ስርወ መንግስት ወይም የነገስታት ዘመን ከአጼ ኃይለ ሥላሴ በኋላ ከተገታ ጀምሮ ቀለበቷ ወዴት ሄደች? የት ገባች? በአሁኑ ጊዜ ቀለበቷ የት ናት? በምን ሁኔታ ላይስ ትገኛለች? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በምድር ላይ ከተፈጠሩ ሰዎች እንደ ሰለሞን ጠቢብ አልነበረም። በንግስና ዘመኑ ዝናው ከዓለም ጫፍ እስከ ጫፍ የተዳረሰ ነበረም። የነበረው ጥበብና የስራዎቹ የስኬት ምስጢር የነበረችውም ጣቱ ላይ ያደርጋት የነበረችው ቀለበቱ እንደነበረች ይነገራል። ዶክተር ሮዳስ ታደሰ በአንድ ወቅት ስለ ሰለሞን ቀለበት ሲናገሩ ከ12ቱ ከከበሩት ማዕድናት መካከል ያክንት ከተባለው የከበረ ማዕድን እንደተሰራች የሊቃውንቱን የትርጓሜ መጽሐፍ ጠቅሶ አስረድቷል። በመሆኑም የጠቢቡ ሰለሞን ያክንት ቀለበት እጅግ ከፍተኛ የሆነ ኃይል ነበራት። ይህ የሆነውም የእግዚአብሔር ስም የተጻፈባት ወይም የእግዚአብሔር ኃይል ያለባት በመሆኗ ነው። መርበብተ ሰለሞን ለተባለው ለሰለሞን የጥበብ መሰረት የሆነችው ይህችው ተአምረኛ ቀለበት እንደሆነች ይነገራል። ሰለሞን የእግዚአብሔር ስም ባለበት ቀለበቱ ምክንያት የዚህን ዓለም የስጋዊውንም የመንፈሳዊውንም የሚታየውንም የማይታየውንም ጥበብ ተገልጾለት ነበረ። አጋንንትን ጠርቶ እስከ ማዘዝ ደርሶ እንደነበረም ይነገራል። የዚህ ሁሉ ጥበብ ምንጭ ግን ቀለበቱ ናት። ከዚህ ቀለበት ጋር ተያይዞ የሚነገር አንድ ታሪክ አለ። ሰለሞን አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ቀለበቱን ሰርቆ ባህር ላይ ጣለበትና ሰለሞንን መስሎ ዙፋን ላይ ተቀመጠም። እውነተኛው ሰለሞን እርቃኑን በረሃብ ከቤተ መንግስት ውጭ ተጣለ። እኔ ነኝ ቢልም የሚሰማው ሰው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ጥበበ እግዚአብሔር ስለነበረበት ቀለበቱን አገኘው። ሰለሞንም ቀለበቱን አድርጎ ወደ ቤተ መንግስት ተመለሰም። የዚህች የመለኮታዊና ተአምራዊ ኃይልን የተሞላች ቀለበት ወደ ኢትዮጵያ እንዴት እንደመጣች የሚጠቁሙ ሁለት አይነት ታሪኮች አሉ። የመጀመሪያው ንግስተ ሳባ የሰለሞንን ጥበብ ሰምታ ልትጎበኘው በሄደች ጊዜ ቀለበቷ ከጠቢቡ ሰለሞን እጅ ወጥታ እንዴት ንግስተ ሳባ እጅ ውስጥ እንደገባች ታሪከ ነገስት ላይ ሰፍሯል። እንደዚህ ይላል። ከጥቂት ቀንም በኋላ ወደ ሀገሯ ለመሄድ ስትነሳ ንጉሱ ሰለሞን ብዙ ስፍር ቁጥር የሌለው ገንዘብን ሰጣት። ስትሰናበትም እንደጸነሰች ነገረችውና ሴትም ሆነ ወንድ በወልድልህ የምልክብህ ምልክት ስጠኝ አለችው። ከዚህ በኋላ አንድ የወርቅ ቀለበት፣ አንድ የብር ቀለበት ሰጣትና ወንድ ልጅ ከሆነ ወርቁን ቀለበት፣ ሴት ከሆነች ብሩን ቀለበት ላኪልኝ አላት ይላል። ክብረ ነገስት ደግሞ ይህንን የሁለቱን ነገስታት የመለያያ ትዕይንት እንዲህ ሲል ዘግቦታል። ትሄድም ዘንድ ወጣች፣ በብዙ ግርማም ሸኛት። ለብቻቸውም ፈቀቅ አድርጎ ከትንሿ ጣቱ ቀለበትን አወጣ። ለንግስቲቷም እንዳትረሽኝ፣ አንቺ ዘርን ብታገኚ ምልክት ይሆናል፣ ወንድ ከሆነ ወደ እኔ ይምጣ፣ የእግዚአብሔር ሰላም ከአንቺ ጋር ይሁን ብሎ ሰጣት። በሁለቱም በክብረ ነገስትና በታሪከ ነገስት ላይ ቀለበቷ ወደ ኢትዮጵያ በዚህ መልክ እንደመጣች ሲተርኩ፣ አንዳንዶች ግን ቀለበቷ የመጣችው ንግስተ ሳባ ከጠቢቡ ሰለሞን የወለደችው ልጇ ምኒልክ ባደገ ጊዜ አባቱን ሊጠይቅ ሲሄድ አባቱ ሰጥቶት ይዞት ነው የመጣው ይላሉ። ያም ሆነ ይህ ግን የጠቢቡ ሰለሞን የኃይሉ ምንጭ የሆነችው የጣቱ ቀለበት ወደ ኢትዮጵያ መምጣቷ አከራካሪ ጉዳይ አይደለም። ቀለበቷ ወደ ኢትዮጵያ ከመጣች በኋላ በምኒልክ አንደኛ አማካኝነት በተመሰረተው ሰለሞናዊ ስርወ መንግስት ነገስታቱ ቀለበቷን በሚስጥር እየጠበቋት ይቀባበሏትና ይወራረሷት እንደነበረ በታሪክ ተመዝግቦ ይገኛል። ለመሆኑ ተአምረኛዋ የሰለሞን ቀለበት በኢትዮጵያ ያሳለፈችው ታሪክ ምን ይመስላል? ንጉሳዊ ስርዓቱ አጼ ኃይለሥላሴ ላይ ካከተመ በኋላ የቀለበቷ ዕጣ ፈንታ ምን ሆነ? በአሁኑ ጊዜስ ቀለበቷ የትና በምን ሁኔታ ላይ ትገኛለች? ቀለበቷን በተመለከተ ፍቅረ ማርቆስ ደስታ የንስር ዓይን በተባለ መጽሐፉ ላይ እንዲህ ሲል ከትቦታል። ቀዳማዊ ምኒልክ አባቱን ጠቢቡን ሰለሞንን ለመጠየቅ ሄዶ አንድ ዓመት ቆይቶ ሲመለስ ይዟቸው ከተመለሰው ሁለት ድንቅ ነገሮች አንዱ የንስር ዓይን ምስል ያለባት የአባቱ የጣት ቀለበት ናት። ያች ቀለበት እንደ ኒኩሌር ኃይል በውስጧ እጅግ ከፍተኛ ኃይል የታመቀባት ክፍል አላት። ያ ክፍል ኃይልን ማከማቸት የሚችሉ ድንጋዮች ያሉት ሲሆን ክብርና ሞገስ ከመፍጠር፣ የሌሎችን ሰዎች አቅም ከማሳነስ ጀምሮ ከአደጋ ሰውሮ በጦርና በጥይት እንዳይመቱ የሚያደርግ ኃይል አለው። ቀለበቷ ንጉሥ ሰለሞን ጥበቡን ከሚያሳይባቸው ሚስጥሮቹ አንዷ ወሳኝ አካል ነበረች። ለረጅም ዘመናት ትውልድን ሲያስተዳድሩ የነበሩት የኢትዮጵያ ነገስታትም አብዛኞቹ ከቀዳማዊ ምኒልክ በኋላ ያችን ቀለበት ሲጠቀሙባት እንደኖሩ ይታመናል። ያች ቀለበት አንጸባራቂና ከባድ ከመሆኗ በተጨማሪ ብርሃን ማፍለቅ የሚያስችሉና የማያልቅ ትናንሽ የድንጋይ ባትሪዎች አሏት። እንዲያ ያለው ረቂቅ ኃይልን በአነስተኛ መጠን የተሞላች ቀለበት በኤንስታይን አቶሚክ ቦምብ ከመሰራቱ በፊት በሰሜን ዋልታ አካባቢ ከተከሰተው የአቶሚክ ቦምብ ፍንዳታ ተመሳሳይነት ተአምር በማይተናነስ ሁኔታ የዘመናችንን ተመራማሪዎች እንዴት ሊሆን ቻለ፣ ማንስ ሰራት እያሰኘ ያለ ፈታኝ ምስጢር ነው። ምርምሩ ግን እስካሁን ሊሳካ ወይም ሊያድግ አልቻለም። ተመራማሪዎች ይህችን እንደ ኒኩለር ጣቢያ ቁልፍ ሚስጥሯን በታላቅ ጥንቃቄ የሚጠብቁላት ቀለበት ለመቅለብና በእጃቸው አድርገው በምድር ላይ የተከማቹ ኃይሎችን እንደ ልብ ለማዘዝ በተለያየ ስልት እንደባዘኑ ነው። ለጥንት ነገስታት ያቺ ድንቅ ቀለበት የመንፈሳዊ ጥንካሬያቸው ምንጭ ስለሆነች ኃይልን፣ ጥንካሬን፣ እውቀትን፣ ጽናትንና ትዕግስትን ከራስ መተማመን ጋር አጎናጽፋቸው ኖራለች። ሰማዩ ጎሽቶ ሲያስገመግብ፣ ማዕበል ደረቱን ገልብጦ እንደ ጉማሬ ሲገላበጥ፣ እንደ ትሮይ ዘመኑ ተራሮች በአውሎ ንፋስ እየተገፈተሩ የመጡ ቢመስሉ ኢትዮጵያውያን ነገስታት ከዚያ አስፈሪ አደጋ የምትሰውራቸው ታላቅ መከታቸው ያቺ ድንቅ የሰለሞን ቀለበት እንደነበረች እርግጠኞች ነበሩ። የሚጋፈጥን ውስብስብ ችግር ለመፍታት ልምድ ያዳበረው እስራኤላዊው ንጉሥ ሰለሞን የጥበበኛነቱ ምስጢር በጣቱ በሚሰካት ቀለበቱና ሊያዛቸውና ሊቆጣጠራቸው በሚችላቸው መናፍስት ኃይል ላይ የተመሰረተ ነው። ይህች ድንቅ ቀለበት በአረብኛ ቋንቋ ካሃቴም ሳሊማን ትባላለች። ለሳምሶን የጥንካሬው ምስጢር ጸጉሩ እንደነበረ ሁሉ ለሰለሞንም ሆነ ለኢትዮጵያውያኑ ነገስታት የድላቸውና ጥንካሬያቸው ምስጢር ያች በጣታቸው ላይ የሚሰኳት ቀለበት ነበረች። ነገስታት የቀለበቷን ምስጢር በከፍተኛ ምስጢር ይዘው ይቀባበሏታል። አንድ ንጉሠ ነገሥት የስልጣኑን ልጓም በአስተማማኝ መጨበጡን የሚያረጋግጠው በሚጭነው ዘውድ ሳይሆን ጣቱ ላይ በሚያጠልቃት በዚያች ኃይልን በተሞላች ቀለበት ነው። የኢትዮጵያ ነገስታት ታዲያ የዚህችን ቀለበት ምስጢር ለወንድ ልጃቸው ብቻ የመግለጽ ግዴታ አለባቸው። እነዚያ የነገስታት ልጆች ስለ ቀለበቷ ምስጢር እንዳወቁ በንጉሠ ነገስቱ ታማኝ ወታደሮች እየተጠበቁ ወደ ነገስታቱ የግዛት ቦታ ወደ አምባ ይጋዛሉ። የመጀመሪያው የነገስታት ዘሮች የግዞት አምባ ደብረ ዳሞ ነበረ። ደብረ ዳሞ ከባህር ወለል በላይ 2800 ሜትሮች ከፍታ አለው። አምባው ከ180 እስከ 300 ሜትሮች ስፋት፣ 600 ሜትሮች ወርድ አለው። በመካከለኛው ዘመን ጀምሮ ይህ አምባ ለ100 ዓመታት ያህል የነገስታቱ ልጆች የግዞት ቦታ ሆኖ አገልግሏል። በኋላ ግን በ9ኛው ክፍለ ዘመን የተነሳችው ዮዲት የደብረ ዳሞን አምባ ወራ በግዞት ላይ የነበሩትን የነጋሲ ዘሮች አንገታቸውን በሰይፍ እየቀላች ፈጀቻቸውና የሰለሞናዊውን ስርወ መንግስት ገታቸው።
በ1270 አካባቢ የተነሳው ንጉሥ ይኩኖ አምላክ አምሃ ቀለበቷን በማግኘቱ የሰለሞናዊውን አገዛዝ እንደገና መለሰው። ከዚያም ቀለበቷን ለመነጣጠቅ የሚራኮቱትንና እርስ በርስ እየተነዳደፉ ሁከት የሚፈጥሩትን የነገስታት ልጆች ለማቆም ወደ አምባ ነገስት ወይም ግሸን አምባ አስገባቸው። ግሸን አምባ ከአባይ ወንዝ ፏፏቴ በስተ ምዕራብ 240 ኪሎ ሜትር ርቆ የሚገኝ የተራራ አናት ነው። በአምባው ላይ ባለው የግሸን ማርያም ገዳም ኢየሱስ ክርስቶስ ለአዳም ዘር ኃጢአት ራሱን መስዋዕት ያደረገበት እውነተኛው ግማደ መስቀል የሚገኝበት እንደሆነ ይታመናል። በገዳሙ ውስጥ እጅግ በርካታ የመንፈሳዊ፣ የፍልስፍና፣ የታሪክ፣ የብራና መጽሐፍት የነበሩ ሲሆን ያን ያየውና የተከማቸውን የነገስታት ሀብት የተመለከተው ፓርሻዝ የተባለው ተጓዥ የምድራችን ታላቁ ቤተ መጻሕፍት ቤትና ወርቅ እንደ በረሃ አሸዋ እንደ ሰማይ ከዋክብት ሆጨጭ ብሎ የሚያንጸባርቅበት ተአምረኛ ቦታ ሆኖ እንዳገኘው ጽፏል። በኋላም ፍቱህ አላበሻ በሚል ርዕስ ሼክ ኢዲን አህመድ ቢን አብድል ቃድር ወይም አረብ ፋቂህ እንደጻፈው የየመንና የሀድራሞት የሐረርና የአዳል አዋቂዎች መላ ሀበሻን እንደሚገዛና ክርስትናን እንደሚያጠፋ የተነበዩለት ሕፃን ሐረር ውስጥ ከገራድ ኢብራሂም ተወለደም። ስሙም አህመድ ኢብን ኢብራሂም ኢልቃዚ ተባለ። ለአካለ መጠን ሲደርስም ድል ዙፋኗ ነው የሚባልላትን ባቲ ድል ወንበራን አገባ። ያን ጊዜ የልጅነት ስሙ ተቀይሮ ይማም አህመድ ተባለ። ይማም አህመድ እጅግ ጠንካራ ሃይማኖተኛ በመሆኑ የእስልምና ሃይማኖትን ለማስፋፋት ቆርጦ ተነሳ። ከዕለታት አንድ ቀን ከአባቱ ጋራድ ኢብራሂምና ከእሱ ከራሱም ጋር ባላጋራ ከሆነው ከሱልጣን አቡበከር ጋር ለእርቅ ሲሄድ የንብ መንጋ ድንገት ወደሱ መጥቶ ከበበውና እስከ ሱልጣኑ አዳራሽ አጅቦት ሄደም። ይማም አህመድ ወደ አዳራሹ ሲገባ ንቡ እበራፉ ላይ ቆይቶ ስምምነቱን ጨርሶ ሲወጣ ደግሞ እንደገና እንደ ሰራዊት አጅቦት ወደ ሰፈሩ መመለሱን ያዩ ተከታዮቹ ይማም አህመድ ወይም ግራኝ አህመድ ከአላህ በትክክል መላኩን በተአምራቱ አረጋገጠ አሉ። አህመድ ግራኝም የየመንና የሀድራሞት የሐረርና የአዳል አዋቂዎች መላ ሀበሻን እንደሚገዛና ክርስትናን እንደሚያጠፋ የተነበዩለትን ትንቢት ተግባራዊ ለማድረግ ሲንቀሳቀስ ያሰበው እየሰመረ ድል በድል እየሆነ ገሰገሰም። በ1526 ዓመተ ምህረት ግሸን አምባ ደርሶ የነበሩት ጠባቂዎች ሳያዩት በሚስጥር መሪዎቹ እየተመራ አምባው ላይ ወጥቶ የነገስታት ልጆችን በድጋሚ ፈጃቸው። የነበረውንም ቤተ ክርስቲያን አቃጠለው። በ1620ዎቹ ንጉሥ ሱስንዮስ የካቶሊክ እምነት ተከታይ ሆነው ይኖሩበት ከነበረው ከጣና ሐይቅ በስተሰሜን ካለው መናገሻ ከተማቸው ከጎርጎራ ከሸሹ በኋላ በእግራቸው የተተኩት ልጃቸው አጼ ፋሲለደስ ቀለበቷን በጣታቸው አጥልቀው ስልጣን በመጨበጥ መናገሻ ከተማቸውን በሰሜን ተራሮች አምባ ስር ወደምትገኘው አዛውረው ጎንደር ብለው ሰየሟት። ከዚያም ንጉሠ ነገሥቱ የነጋሲ ዘሮችን እንደገና ሰብስበው ከጎንደር ከተማ 80 ኪሎ ሜትር በሚርቀው ወህኒ አምባ አጋዟቸው። የነገስታት ልጆች ወደ ወህኒ አምባ ሲጋዙ የሚሰጠው የሽፋን ሰበብ በስልጣን የሚቀናቀኑ እንዳይገድሏቸውና ማንም ወፍ ዘራሽ ሽፍታ በእነሱ ከለላ ተንቀሳቅሶ ስልጣን ላይ እንዳይወጣ ለመከላከል እንደሆነ ሲሆን፣ ህዝቡ ግን የነገስታቱ ልጆች ወደ አምባ የሚወሰዱት ንጉሠ ነገስቶች ስልጣናቸውን እንዳይነጥቋቸው ስለሚፈሩ ነው የሚል እምነት ነበረው። የነጋሲ ዘሮች ወደ አምባው የሚላኩት ግን ሁሉም የቀለበቷን ምስጢር በቀጥታም ሆነ በተዘዋዋሪ ስለሚያውቁ ለመነጣጠቅ እንዳይሞክሩ ነው። በሁሉም ሕሊና ታዲያ አንድ ቀን ያች የሰለሞን ቀለበት በእጃቸው ስትገባ ስልጣን ላይ ወጥተው ፈላጭ ቆራጭ ስለሚሆኑባት እያለሙ የአምባ ላይ የብቸኝነት ኑሮን በትዕግስት ይጋፈጡታል። ቀለበቷ ተስፋ መፍጠሪያ ብቻ ሳትሆን የነጋሲ ዘሮችን መከፋፈያም ነበረች። ሁሉም አንድ ቀን በተአምር ቀለበቷን በጣቱ አጥልቆ የስልጣን እርካብ ረግጦ ንጉሠ ነገሥት እንደሚሆን ስለሚያምን ሚስጥሩን በህሊናው ከርችሞ አስቀምጦ አንዱ የነጋሲ ሲዘር ሌላውን በአይነ ቁራኛ ይቆጣጠረዋል። ይህም ስልጣን ላይ የተቀመጠውን ንጉሠ ነገሥት ካለ ስጋት የስልጣን ዘመኑን እንዲያጣጥም ይረዳዋል። ይህች ምትሃተኛ ቀለበት እላይዋ ላይ ያለው አሰራር እጅግ በተለየ ነጭ አልማዝ የተዋበና በሶስት ማዕዘን ውስጥ የንስር ዓይን ምስል ያለበት ነው። ቀለበቷም ከሰለሞናዊ ስርወ መንግስት እጅ ለሁለተኛ ጊዜ የወጣችው ኢትዮጵያ በመሳፍንቶች አገዛዝ ተበጣጥሳ በነበረበት የጎንደር ዘመን ማብቂያ አካባቢ ነው። በ1777 ዓመተ ምህረት የሰለሞናዊው የዘር ግንድ የነበራቸው የአጼ ዮሐንስ ልጅ አጼ ተክለ ጊዮርጊስ በትልቁ ራስ አሊ ከተተኩ በኋላ በመሳፍንት ዘመን 10 መሳፍንቶች ለ72 ዓመታት መንበረ ስልጣን ላይ ሲፈራረቁ ቆዩ። በእኛ ስርዓት አልባ ዘመናት ኢትዮጵያ በፖለቲካና በማህበራዊ ሕይወቷ ቁልቁል ዘቀጠች። ሌላው ዓለም በ Renaissance ወይም እንደገና መፍጠር በሚል ለተሃድሶ ሲነሳ ሀገራችን የነበራት ሁሉ ድርግምግም ተደርጎ ጠፍቶ ድቅድቅ ጨለማ ዋጣት። ከደጃች ጎሹና ትንሹ ራስ አሊ በመባል ከሚጠሩት የቤተ መንግስት አስተዳደግና የወታደርነት ሙያ የተማሩት ስርና በምትባል ቦታ ሱዳን ውስጥ ከግብጾች ጋር በተደረገው ጦርነት ታላቅ ጀብዱ የፈጸሙት፣ በዚህም ጎንደር በነበረው ገዢ መደብና በሕዝቡ ክብርና ሞገስ በማግኘታቸው ከዘመቻ መልስ የራስ አሊን እናት የእቴጌ ምንትዋብን የልጅ ልጅ ወይዘሮ ተዋበችን በማግባት ከንጉሳውያኑ ጋር ተጋብ የሆኑት ልጅ ካሳ ብዙም ሳይቆዩ ከራስ አሊና ከእቴጌ መነን ጋር ተጋጩም። ግጭቱ ከቃላት ጦርነት ወደ ፊት ለፊት ውጊያ አደገም። ከገዢዎቹ የወረደባቸው ስድብና ዘለፋም እልህ ውስጥ እያስገባቸው ጀግንነታቸው ይበልጥ እየጨመረ በየውጊያ ግንባሩ ድልን በድል ላይ ተጎናጸፉ። እነ ራስ አሊም እሱ ሳይሆን የእግዜር ቁጣ ነው በማለት ሸሹም። ብልሁና ጀግናው ካሳ ግን በቤተ መንግስት ሲኖሩ ስለ ቀለበቷ ምስጢር ጠንቅቀው ያውቁ ነበርና ራስ አሊን ከማስደንበር ይልቅ ወደ ተደበቁበት ማህደረ ማርያም ምስጢረኛቸውን ልከው የንስር ዓይን ምስል ያለባትን ቀለበት በማግባባት ጠየቁም። እድል ፊቷን ያዞረችባቸው ራስ አሊም ብዙ ካወጡ ካወረዱ በኋላ ጊዜ ላጋደለችላቸው ጀግና ቀለበቷን አስረከቡ። ልጅ ካሳም ቀለበቷን በጣታቸው እንዳጠለቁ በትንቢት ብዙ እንደተወራለት ንጉሥ ታላቅ መሪ ለመሆን ቴዎድሮስ በመባል የኢትዮጵያ ንጉሠ ነገሥት ሆኑ። አጼ ቴዎድሮስ በመሳፍንት የተከፋፈለችውን ኢትዮጵያን አንድ ለማድረግ እንቅስቃሴ ጀመሩ። አገራቸውም የራሷን ጦር መሳሪያ የምታመርት ጠንካራ ሀገር እንድትሆን ወሰኑ። ለዚህም እውቀቱና አቅሙ የነበራቸውን የውጭ ዜጎች ለማግባባት ጣሩ። ያሰቡት ባለመሳካቱም ተበሳጩ። በወሰዱትም እርምጃ የወቅቱ ሀያል እንግሊዝ እስከ አፍንጫቸው የታጠቁ ሰራዊቶቿን ላከችባቸው። የስልጣን ባላንጣዎቻቸውም እሳቸውን የጎዱ መስሏቸው ለጠላት አደሩ። ሰራዊታቸውም ባሉባልታ ተፍረከረከም። የጥቃት መራራ ጽዋ መቅረቧን የተረዱት ጀግናው የሀገራቸው ቅርስ የሆነችውን የሰለሞንን ምትሃተኛ ቀለበት ከሐቲም ሳሊማን ብዙ ጦር ሰራዊት በወቅቱ ለነበራቸው ለአጼ ተክለ ጊዮርጊስ ወይም ዋግ ስዩም በታማኝ አሽከራቸው እጅ ብርቱ ምስጢር ብለው በገዛ ፈቃዳቸው ልከው ውርደትን ሳይቀምሱ እኔ ከሞትኩ ሰርዶ አይብቀል ሳይሉ ውዴታና ግዴታቸውን ተወጥተው ከነሙሉ ክብራቸው ሽጉጣቸውን ጠጥተው የክብር ሞት ሞቱም። ዋግ ስዩምም ቀለበቷን እንዳገኙ ውለው ሳያድሩ አጼ ተክለ ጊዮርጊስ ተብለው ዘውድ ደፉ። ብዙም ሳይቆዩ ግን ደጃች በዝብዝ ካሳ ብዙ ሺህ የጦር ሰራዊት አትምመው ሐምሌ 5 1883 አድዋ ሜዳና አስም ከሚባለው ወንዝ ዳርቻ ከአጼ ተክለ ጊዮርጊስ ጦር ፍልሚያ ገጠሙ። በመጨረሻም የበዝብዝ ካሳ ሆኖ ተክለ ጊዮርጊስ ተማረኩ። በዝብዝ ካሳ ካለምንም ተጨማሪ ችግር ቀለበቷን ከአጼው ተቀብለው ምርኮኛቸውን አባ ሰላማ ተራራ ላይ በግዞት ካስቀመጡ በኋላ በ1864 ዓመተ ምህረት ጥር 14 ቀን በአክሱም ጽዮን ዮሐንስ አራተኛ ንጉሠ ነገሥት ዘኢትዮጵያ ተብለው በአቡነ አትናቴዎስ እጅ ተቀብተው ስርዓተ ንግስናቸውን ፈጸሙ።
በኋላም ከደርቡሾች ጋር በተደረገ ውጊያ አጼ ዮሐንስ እንደ ተራ ወታደር ሲዋጉና ሲያዋጉ በጥይት ተመተው ቆሰሉ። ያን ጊዜ አጼው የወንድማቸውን ልጅ የደጃች ጉግሳን ልጅ ራስ መንገሻን አስጠርተው ከአደራ ጋር ቀለበቷን አስረከቡት። ለሰራዊታቸውም ወራሼ ልጄ መንገሻ ነውና ለእኔ ያደረጋችሁልኝን አገልግሎት ለእርሱም እንዳትነፍጉ ብለው አደራቸውን አውርደው አረፉም። ደርቡሾችም እንደ እንግሊዞች ያገኙትን በመዝረፍ ወርቅ ሰዓታቸውን፣ በወርቅ የተለበደ ወንጌላቸውን፣ መነጽራቸውንና አንገታቸውን ለከሊፋ አብዱላሂ ሲልኩ በኢትዮጵያ ነገስታት ጣት ብቻ መግባት ያለባት የሰለሞን ቀለበት ግን ያን ጊዜም ለቀጣዩ ንጉሠ ነገሥት ተላለፈች። በ1880 ዓመተ ምህረት ጣሊያን የኢትዮጵያን ድንበር በምጽዋ በኩል ሰብሮ ሲገባ የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት፣ ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ማህደርነት እንደዚህ መሆኑን አውቀኸው ተነሳ፣ ወደፊትም ገስግስ እንጂ ወደኋላ አትቅር በማለታቸው ታሪክ የማይረሳቸው አጼ ዮሐንስ ከሞቱ በኋላ ከአጼ ልብነ ድንግል ልጅ ከአቤቶ ያዕቆብ ትውልድ ሲያያዝ የመጣው የስመ ጥሩ ንጉሥ የሳህለ ሥላሴ የልጅ ልጅ ከሆኑት ከንጉሥ ኃይለ መለኮት በ1836 ነሐሴ 12 የተወለዱት ምኒልክ በትረ ስልጣኑን ለመያዝ አድብተው ብቅ አሉ። ምኒልክ የዮሐንስን ዜና እረፍት እንደሰሙ እነ ንጉሥ ተክለ ሃይማኖትን፣ የላስታው ዋግ ስዩም ብሩን፣ ደጃች ወልደ ስላሴንና የጀግናው ቴዎድሮስን ልጅ ራስ መንገሻን በማንበርከክ ወደ ትግሬ አቅንተው የዲፕሎማቲክ ጥበባቸውን በመጠቀም የትግሬን ግዛት ለራስ መንገሻ በመስጠት አጼ ዮሐንስ በራስ መንገሻ ጣት ያጠለቋትን ቀለበት አግባብተው በጣታቸው በማጥለቅ በድል ወደ ቦሩ ሜዳ ወይም ውጫሌ አመሩም። ይህችው የሰለሞን ቀለበት ዳግማዊ ምኒልክ በጠና ሲታመሙ በእግራቸው ለተተኩት ልጅ ኢያሱ ብትተላለፍም ለስልጣን ጉጉ ያልነበሩት ልጅ ኢያሱ እንደ ተራ ቀለበት ሲቆጥሯት በንግስት ነገስታት ዘውዲቱ ጣት ገባች። በኋላም ከ50 ዓመት በላይ እንደ ጣዖት ለተመለኩት በወቅቱ ከነበሩት 10 ምርጥ የዓለም መሪዎች አንዱ ለመሆን ለቻሉት ተፈርተው እንደ አባት ተከብረው በስማቸው እየተማለ ኢትዮጵያን የገዙት አጼ ኃይለ ሥላሴ በጣታቸው ውስጥ ልክክ አድርገው አጠለቋት። የንጉሠ ነገሥቱን እርካበ ስልጣን ከቀድሞቹ ነገስታት በበለጠና እጅግ ብዙም ወጪ በፈሰሰበት የተቆናጠጡት እኚህ ብልህ ሰው በሊቀ ጳጳሱ በአቡነ ቄርሎስ መሪነት ቅብአ መንግስት ተቀብተው የንጉሠ ነገሥቱን ዘውድ ጫኑላቸውና የሰለሞናዊ ስርወ መንግስት 225ኛው ንጉሠ ነገሥት ሆነው የዓለምን እይታ በመሳብ ዙፋናቸው ላይ ቂብ አሉ። ዘመን ሄዶ ዘመን ሲተካ ንጉሠ ነገሥትም በሌላው ተቀናቃኙ እንደ አሳ መሰልቀጡ አይቀርምና አፄ ኃይለሥላሴም አጥብቀው የያዙትን የስልጣን ልጓም መልቀቅ ግድ ሆነባቸው። ንጉሥ ሰለሞን ከንግሥተ ሳባ ከወለደው ከቀዳማዊ ምኒልክ ዘመነ መንግስት ጀምሮ አልፎ አልፎ በኃይል ብዙ ጊዜ ግን በሰላም እየተቀባበሏት የመጡት ልዩ ኃይልን የተሞላችው የሰለሞን ቀለበትም አቅጣጫዋ ለሁለት ተከፈለም። እንደ ምዕራባውያኑ ጸሐፍት የማደናገሪያ ሐሳብ ከሆነ ቀዳማዊ ኃይለ ሥላሴ በጣሊያኖች ድል ሁሉም ተስፋ ጨልሞባቸው ለስደት አዲስ አበባን ከመልቀቃቸው በፊት ሃንደም የተባሉትን አቡን አስጠርተው የጣሊያን ማሸነፍ የማይቀር ነው ብለው በመንገር ልዩ ኃይልን የተሞላችውን የቀለበት ግማሽ ሰጥተዋቸዋል ብለው ይጽፋሉ። ይህ ግን እውነትነት የሌለው የማይታመን አባባል ነው። በአንድ በኩል ንጉሠ ነገሥቱ የተባበሩት መንግስታት ድርጅት ሲመሰረት በቅድሚያ አባል ከሆኑት አገሮች አንዷ የሆነችው አገራቸውን ከወራሪዎች ክንድ ነፃ ለማውጣት እገዛ እንደማያጡ ተስፋቸው አልተዳፈነም ነበረ። ሁለተኛ ደግሞ ገና አልጋ ወራሽ ከመሆናቸው በፊት ከዳግማዊ ምኒልክ ወንድም ከአባታቸው ከራስ መኮንን ስለ ቀለበቷ ምስጢርና እንዴት ከነገስታት ወደ ነገስታት እየተላለፈች እንደመጣች ያውቃሉ። ስለዚህ እኛ ትዕግስተኛ፣ አስተዋይና ጥንቁቅ መሪ እንዲህ ያለችውን የሰለሞን ስርወ መንግስት የኃይል ቅርስ እንዲህ እንደዋዛ እንደ ዳቦ ቆርሰው ለማይመለከታቸው ሰው ሰጡ ብሎ ማመን አይቻልም። ይልቁንስ ራሳቸውን ከቴዎድሮስ ጋር የሚያመሳስሉት አንድ ጥይትና አንድ ሰው እስኪቀር ለሀገራቸው ደረታቸውን እንደሚሰጡ ያወሩት አምባገነን መንግስቱ የስልጣን ተጋሪዎቻቸውን ለመግደል ምን አደፋፈራቸው? ከጠላቶቻቸው ከተተኮሰባቸው የጥይት እሩምታስ ደጋግመው እንዴት ሊያመልጡ ቻሉ? አዲስ ግምትን የሚያጠናክር መላምታዊ እሳቤ አለ። ቀለበቷ በመንግስቱ ጣት ገብታስ እንደሆነ የሚያሰኝ። ይህ እንዳይሆን ግን ንጉሠ ነገሥቱ የሰለሞን ቀለበት ከሀቲም ሳሊማን የኢትዮጵያ መሪዎች ታላቅ ቅርስ መሆኗን በሚገባ ያውቃሉ። ስለዚህ ከጥቅሟ ሌላ እንደነ ሉሲ አጽም በታላቅ ጥንቃቄ በሙዚየም ተቀምጣ ለኢትዮጵያዊው፣ ለጥቁሮችና ነጮች፣ በአጠቃላይ ለሰው ልጅ የጥንቱ ዘመን ማስታወሻ እንጂ ለአምባገነን መሪዎች መስጠት ለእብሪተኞች የኒኩለር ቦምብን ቁልፍ መፍቀድ እንደማለት ነው ብለው ደብቀዋት እንደሆነስ? ወይስ ራስ አሊ ሽፍታ ለሚሏቸው ቴዎድሮስ የእግዚአብሔር ቁጣ ነው ብለው በፍላጎታቸው እንደሰጧቸው ሁሉ ድል መሆናቸውን የተረዱት ንጉሥ ቀለበቷ በባዕድ እጅ ከምትወድቅ ብለው ለተረኞቹ አስተላልፈው እንደሆነስ ይለናል ፍቅረ ማርቆስ ደስታ። ስለዚህ የቀለበቷ እጣ ፈንታ ከአፄ ኃይለሥላሴ በኋላ የት ገባ? አፄ ኃይለሥላሴ ለደርግ ለኃይለ ማርያም አስረክበዋት ይሆን? ይህ አይደለም ብለው ብዙዎች ያምናሉ። ምክንያቱም ይህች ቀለበት ከነገስታት ስትወራረስ ኖረች። በኃይለ ሥላሴን የገረሰሰው መንግስት ደግሞ ንጉሳዊ አልነበረም። በመሆኑም አፄ ኃይለ ሥላሴ ይህችን ቀለበት ለመንግስቱ ኃይለ ማርያም አይሰጧትም ብለው ብዙዎች ያምናሉ። ታዲያ የዚህች ቀለበት እጣ ፈንታ ምን ሆነ? ብዙዎች በአሁኑ ጊዜ ኢትዮጵያ ውስጥ እንደምትገኝና በመጪው የኢትዮጵያ ትንሣኤ ዘመን የሚነግሰው ንጉሥ በጣቱ ያጠልቃታል ብለው ያምናሉ። አበቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን፣ አእምሮ ሀብታም ስለሆነ የብሩን ሀብታምነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።